ከውጭም በርካታ ሰዎች እሷን ለማየት በዚህ እኛ አካባቢ ላይ ሄዳ በተደራጀ ሁኔታ ቤት ተሰርቶላት ሁሉም ነገር ተሟልቶላት መኖር ከጀመረችበት ጊዜ ጀምሮ በርካታ ሰዎች ከውጭም ጭምር ይመጣሉና እነዚህ ሰዎችም ይጠራጠራሉ። በርካታ ኢንቨስተሮች ይመጣሉ፣ ለጉብኝት የሚመጡ ሰዎች አሉ።
ይህ ጥርጣሬ መነሻው ለመኖር ምግብና መጠጥ አስፈላጊ ነው የሚለውን ሳይንሳዊ ትንታኔ የምታፈርስ፣ ላለፉት 13 ዓመታት እህልም ሆነ መጠጥን ወደ አፏ ያላስገባች የአንዲት እንስት ታሪክ ነው።
ስሜ ሙሉወርቅ አምባው እባላለሁ። እኔ የመጣሁት ከኮንታ ልዩ ወረዳ አመያ ነው የመጣሁት። ጠዋት ተነስቼ ቁርስ ላይ የሚጣፍጥልኝ ምግብ ፍርፍር ምናምን ለእህቴ እሰራለሁ። ከዛ ትበላለች። ከዛ ቁርስ ሰርቼ ተነስቼ ከዛ ለምሳ ምስር ወጥ ምናምን እሰራለሁ። እሱ ይጣፍጥልኛል፣ ሲበሉ ይጣፍጣል ይላሉ። ሰራለሁ ግን አልቀምስም። እሷ ቀምሳ አይታ ይበቃል፣ ይጣፍጣል ነው የምትለው። ምግብም ውሃም ካቆምኩ 13 ዓመት ነው። ትዝ አይለኝም። በቃ ሰራለሁ ግን ትዝ አይለኝም።
ሙሉ ወርቅን እንግዲህ ዛሬ ከ12 ዓመት በፊት ነው የማውቃት። ያኔ ወደ 2000 ዓመተ ምህረት አካባቢ ነበረና እሷ ተወልዳ ያደገችበት አካባቢ ያው እኛ አንድ ወረዳ ውስጥ ሆኖ፣ አንድ ልዩ ወረዳ ውስጥ ሆኖ ተወልዳ ያደገችበት አካባቢ ገንጂ ገነት ነው የሚባለው። እዛ አካባቢ ላይ ትምህርቷን እስከ 5 ተምራ ከጨረሰች በኋላ ከአምስተኛ ክፍል በኋላ የነበረውን ትምህርት ወደ ሌላ ቦታ ሄዳ ነው የምትማረው። ያው አካባቢ ላይ የነበሩ ልጆችም በዛ ልክ ነበረና የሚማሩት። እሷም በዚህ አጋጣሚ ጪዳ የሚባለው የልዩ ወረዳው ሁለተኛ ከተማ ወደ ሆነችው ወደ ጪዳ መጥታ ሰው ቤት ላይ ተቀጥራ እየሰራች ስትማር ነበረና እንደ አጋጣሚ እኛ ጎረቤት ላይ ነበረች በዛን ሰዓት ላይ ስትኖር የነበረችው። እና በዛን ሰዓት ላይ ምንም አይነት ምግብ አትበላም፣ ውሃ አትጠጣም። ሰዎች ይሄንን ሀሳብ አንስተው የሆነ ሰዓት ላይ ሲነገር በጣም ነበረ ደነገጥነው። እሷን ለማየት ኢቭን ሰው በጣም ነበር የሚጓጓው፣ ፖሊስ ሁሉ እስኪጠብቅ ድረስ ማለት ነው። ምን አይነት ሰው ናት፣ ምግብ ማትበላ፣ ውሃ ማትጠጣ የሚል ነገር ሰው በጣም አግራሞት ነበር በዛ አካባቢ ላይ የነበረው ሰው ራሱ ማለት ነው።
ለመጨረሻ ጊዜ እየበላው ያቆምኩት ምስር ወጥ በእንጀራ፣ ፍላጎት የለኝም በቃ ለመብላት። ለዛ በቃ ሳይርበኝ ሲቀር እንትን አልኩ፣ አቆምኩ። ውሃም እንደዛው ሳይጠማኝ ሲቀር አቆምኩ።
ምግቡም መጠጡም ይቅርብኝ፣ ባለሙያነቱን ግን ለእኔ ተውት የምትለው ሙሉ ወርቅ ለስራም ሆነ ለእንቅስቃሴ እኔን ማን አህሎኝ ትላለች።
እንቅስቃሴ እንደ ማንኛውም ሰው አዎ እንቀሳቀሳለሁ። እንደፈለኩ ሄዳለሁ፣ እንደፈለኩ ማንኛውም ስራ እሰራለሁ። ሁሉም ነገር እሰራለሁ። እስከሚመሽ ድረስ ልብስ ምናምን አጥባለሁ፣ ቤት ወለውላለሁ፣ አታክልት ምናምን ተክላለሁ፣ ውጭውን ምናምን አጸዳለሁ። ትንሽ walk ለማድረግ ከፈለኩ ሄዳለሁ እንደፈለኩ።
የእሷን አለመብላትና አለመጠጣት የሚጠራጠሩ ሰዎች በርካታ ናቸው። እኔም አንዱ ነኝ። አሁን ከማመኔ በፊት ቀደም ሲል እሷን እንግዲህ ሳገኛት በፍጹም ሊሆን አይችልም የሚል ነገር ነው ያለኝ። ምክንያቱም ሳይንስም ምንድነው፣ የሰው ልጅ ያለ ምግብ 7 ቀን ሊቆይ ይችላል፣ ያለ ውሃ ግን 3 ቀን እና ከዛ በላይ ሊቆይ እንደማይችል ነው ሳይንስ የሚያረጋግጠው። እኛም ደግሞ በህይወታችን የለመድነው ነገርም ይሄ ነው። ይሄን የሚያፋልስ ነገር ደግሞ ስታገኚ የኛ አእምሮ የኛ ጭንቅላት ያልለመድነው ነገር ቶሎ አይቀበልም እና በርካታ ሰዎች ይሄን በሚዲያ ስናቀርብም እንትን የሚሉ ሰዎች አሉ፣ በጣም የሚጠራጠሩ፣ በጣም የሚገረሙ። አንዳንዶች ደግሞ በተለያየ angle አስቦ አይ የፈጣሪ ስራ ሊሆን ይችላል፣ spiritual የሆነ ነገር ሊሆን ይችላል፣ እውነትም ሊሆን ይችላል ብሎ የሚያምኑ ሰዎችም አሉ። የሚጠራጠሩም በርካታ ሰዎች አሉ። አንዳንዴ እንደውም ከሚዲያ በርካታ ሰዎች ለቀረጻ ይሄዱ ነበረና ለቀረጻ የሚሄዱ አንዳንድ ባለሙያዎች እንዲሁ ዝም ብሎ አይበሉም ሲባል እኛ ከምንሰጠው ትንታኔና ወይ ከእሷ ከሚሰሙ ነገር ብቻ ሳይሆን እዛ ቁጭ ብሎ 4 ቀን 5 ቀን ከእሷ ጋር አንድ ቤት ውስጥ አድሮ አረጋግጦ የመጡ የሚዲያ ባለሙያዎችም አሉ። እኛም የሰዎችን ጥርጣሬ መፍትሄ ለማግኘት ስንል ተደጋጋሚ ምርመራዎችም በሀገር አቀፍ ደረጃ እዚሁ አድርገናል። አዲስ አበባ ላይ ጥቁር አንበሳ ሆስፒታል ላይም እንደዚሁም ዘውዲቱ ስፔሻላይዝድ ሆስፒታልም ሁለት ጊዜ ምርመራ ተደርጎላታል። እነዚህ ምርመራዎችም የሚያሳዩት ምንድነው? ሁለት ነገር ነው። አንደኛው አሁን በሀገራችን በሕክምና ደረጃ ማረጋገጥ የምንችለው በውስጧ ምንም አይነት ምግብ፣ እህል የሚባል ነገር፣ ውሃ ነገር የላትም። ነገር ግን ጋዝ ብቻ እንዳላት ነው ያረጋገጡልን። ከዛ ውጪ ነገር ግን ለምን ያህል ጊዜ ምግብ እንዳልበላች ለ10 ዓመት፣ ለ15 ዓመት፣ ለ13 ዓመት እናንተ በምትሉት መሰረት ይሄን ጊዜ ያልበላችን ብለን ማረጋገጥ የምንችልበት ሳይንስ የለንም፣ መሳሪያ የለንም። ነገር ግን በውስጧ ምንም አይነት ምግብ፣ እህል፣ ውሃ የላትም፣ በውስጧ ጋዝ ብቻ ነው ያለው በውስጧ የሚል ነገር ነው ያረጋገጡልን። ሌላ የሚገርመው ነገር ምንም አይነት በሽታ እንደሌለባት። እንግዲህ ማናችንም አሁን ሆስፒታል ላይ፣ የትኛውም ሆስፒታል ላይ ሄደን ጠቅላላ ምርመራ ብናደርግ በትንሹ ሁለት ወይ ሶስት በሽታ ሊገኝብን ይችላል። ወይ ጨጓራ፣ ወይ ስኳር፣ ሌሎች ተጓዳኝ በሽታዎች ሊገኙብን ይችላል። እሷ ግን 100% ምንም አይነት በሽታ የሌለባት ሰው እንደሆነች ነው ሆስፒታሎቹ ያረጋገጡልን።
ኪሎዬም በቃ እኔ ተመዝኜም አላቅም፣ አስቤም አላቅም። ከውጭም ከሀገር ውስጥም ከአዲስ አበባም ሄደው ያዩኛል። አይተው ተገርመው ነው የሚመጡት። ፎቶ ከኔ ጋር አብረው ተነስተው ነው የሚመለሱት።
የጨበራ ጩርጩራ ብሔራዊ ፓርክ የሚገኝበት አካባቢ በመሆኑ ከዚህ ጋር ተያይዞ በርካታ ቱሪስቶች የሚመጡበት አካባቢ ነበረና ከዚህ ጋር አያይዞ ለጉብኝት የሚመጡ ሰዎች አሉ። ነገር ግን የሚጠራጠሩ በርካታ ሰዎች ነበሩና ይሄንን በዘላቂነት መቅረፍ ስለነበረብን የውጭ ሀገር ድጋፍ አግኝታ እዛ ሄዳ ተመርምራ የተሻለ ምርመራ አግኝታ የምትመጣበት ሁኔታ ቢኖር ጥሩ ነው ብለን በውስጣችን ያው ስናስብና ስናቅድ የነበረው ነገር ነበረና ይሄ ደግሞ ተሳክቶልን አሁን ከቅርብ ጊዜ ወዲህ እነዚህ በሀገራችን ሶስቱ ፕሮጀክቶች፣ ገበታ ለሀገር የሚባሉ ፕሮጀክቶች እነ ኮይሻ፣ ወንጪና ጎርጎራ ከሚገነቡበት የኮይሻ ፕሮጀክት የሚገኝበት አካባቢ በመሆኑ ለዚህ ደግሞ ጠቅላይ ሚኒስትሩ ተደጋጋሚ ወደዛ አካባቢ ይመጡ ነበረና በቅርቡ በዚህ ሳምንት አካባቢ የውጭ ሀገር ዜጎችንም እዛው ነበር የመጡት። በዛን ሰዓት ላይ ያው እሷም እዛ ቦታ ላይ ቀርባ የውጭ ሀገር ዜጎችም ካዩዋት በኋላ በጣም ተገረሙና ከዛ በኋላ በውጭ ሀገር ምርመራ ብረጋገጥ ጥሩ ነው የሚል ነገር ጥያቄ ነው ያቀረቡት። ስለዚህ አሁን ወደ ተሻለ ሕክምና ወደ ዱባይ ነው እየሄደች ያለችው። Process ዋ በጠቅላይ ሚኒስትር ቢሮ በኩል ነው እያለቀ ያለውና ከዚህ በኋላ እንግዲህ ምክንያቷ ተገኝቶ ያለመብላቷ ያለመጠጣቷ ምክንያት ምን እንደሆነ ይሄን የሚያረጋግጥ ምርመራ ሊገኝ ይችላል የሚል እምነት ነው ያለን።